ወይኔ አብርሽዬ፣ እንደው ልጁ ያንተ በሆነ የእውነት እውነትም አመስገኘ ምን ችግር አለ? ቤተሰቦች አይደል? ልጅ በልጅነት እኮ ነው። አብርሽ አሁን የልጅ የእሱ ቢሆን ሩታ ደግሞ የምታመጣት ሴት ከሆነች እህት ትሆናለች ማለት ነው። እና ከሆነ በኋላ ምን ይኮናል? አንዴ ከሆነ በኋላ ምንም ማድረግ አይቻልም። ቢሆን ነው ያልኩት፣ ደግሞ ነው እያልኩ አይደለም። እና አብርሽ እንግዲህ ያው ማመስገኛዬን ብሎ ከልጁ ጋር እንግዲህ ዘና ፈታ እያለ ፖስቷል ማለት ነው። ምንም ማድረግ አይቻልም። በቃ ምንም ማድረግ ይቻላል። ወጣ ወረደ፣ ለማሳመን ሞከረ። የግድ ልጅ ነው ብለው ከሰጡት የእውነትም ልጅ ነው ብሎ ተቀብሎ በቃ ማመስገኛ ያለ በቃ የግድ ከለጠፉበት ምን ይደረጋል? እና እንግዲህ ሮቤል እና አቡሽ እንግዲህ ምን እንደሚውጣቸው ዛሬ አላውቅም። አምኖ አብርሽ ልጁን ተቀበለ። ይሄው የእሱ ልጅ ነው ማመስገኛ ብሎ post አድርጎታል ነው የሚሉት መቼም። እና ትንሽ ነገር አይደል የሚፈልጉት ከሱ፣ የሆነች ትንሽ ነገር እውነት መስላ የምትታይ ነገር ነው የሚፈልጉት። እና አብርሽ እንግዲህ ዛሬ ከልጁ ጋር ቲቪ እያየ ማመስገኛ በሚል ሙዚቃ ነበር። አቤት ልጁ ደግሞ የሚገርማችሁ ነገር ሁሉም ሰው ሲቀበለው ሲይዘው እንደ ልጁ አለቅስም፣ ሁሉም ሰው ጋር ይሄዳል። የሚገርም ልጅ ነው ማለት ነው። እና አብርሽዬ ባደረገልህ ወልደክ እንደዚህ አቅፈክ ማመስገኛ እያልክ ፈጣሪ የምታመሰግንበት ልጅ እግዚአብሔር ደግሞ ጨምሮ ጨማምሮ ይስጥ። ምንድን ነው ልጅ ነው በሽታ ነው እንደ ቤተሰቦቼ? በሽታ አይደለም። እና ያንተ ነው ብለው ከሰጡስ ርር ብለው ያንተ ነው ስላሉ መቀበል ነው በቃ ምን ይታወቃል አደን እንዴ? ስለዛ ማመስገኛ በሚል ነበረ ዛሬ አብርሽ ፈታ ያደረገው። ያው እየተቀባበሉት ነው። አብርሽ ማመስገኛ ቱ የሚሉም አሉ። ምን ችግር አለ? ልጅ ነው፣ በሽታ ነው እንዴ? ሰው እኮ ከማደጎ እንኳን ወስዶ ያሳድግ አይደል እንዴ? የራሱ ከሆነ ማለት ነው። የራሱ ቢሆን እንደውም እድለኛ ነው፣ የእውነት እድለኛ ነው። ልጅ በልጅነት ነው ደስ የሚለው ማለት ነው። እና የእሱ ከሆነ ደስ ይል ነበር። ለማንኛውም የአብርሽ አይደለም ግን ደግሞ ያው ያንተ ነው ብለው ለሚሰጡት፣ ያንተ ነው ብለው ስም ለሚያጠፉት ያው ይሁንላችሁ እያላቸው ነው እኮ፣ ያድርግልኝ ማመስገኛዬ የምልበት ልጅ ይኑረኝ እያለ ነው አብርሽ ከገባቸው ማለት ነው። እና መቼም ዛሬ ኖቤልና አቡሽ ያው ትናንትና ልጁ የእሱ ነው አደለ ጠጥቶ የሆነ ነው እያለው ነበረ ቡራ ማለት ነው። ስለዚ በቃ አብርሽዬ እንደዛ ፈታ በል፣ ራስን አታጨናነቅ። እሺ አባቴ ራስን አታጨናነቅ። እንዴ ልጅ ስጦታ ነው፣ ከሆነም እሰየው ነው። ግን ደግሞ አይደለም ከሆነ ደግሞ እሰየው ነው። ልጅ ነው ብለው ደግሞ ሙጥጥ ያሉትን ደግሞ እሺ ማመስገኛ በቃ ለበጎ ነው ሁሉም ነገር። እና አብርሽዬ ፈተና ሁሉ ለበጎ ነው። ምናልባት ቢንገዳገድ እንጂ አብርሽን ለመጣል መቼም ከላይ ከታች ማይፈነቀል ድንጋይ የለም። ቤተሰቦች ግን ልጁ አብርሽ ነው፣ የአባቱ ልጅ ነው። ንቅንቅ የለም። ምናልባት ሊፈተን ይችላል። ያልሆነ ስም ልሰጡት ትችላላችሁ። ብዙ ነገር ልታደርጉ ትችላላችሁ። ግን አብርሽ አብርሽነቱን አይቀይርም ማለት ነው። ጀግናው ቀብራራው ማለት ነው። እና ያው ከሩታ የምትመጣዋ ደግሞ ያው ሴት ከሆነች ያው እህት ትሆናለች ማለት ነው። አስባችሁታል? ሁለት ልጅ ማለት ነው። እና ቢሆንም እንደ ሆኖ ቢሆን ከሩታ በፊት የሆነ ከሆነ በመጠጥ ተሳስቶ ከሆነ የልጅ የሆነ ቢሆን እንኳን ምንም ችግር የለውም እኮ ልጅ ነው፣ በሽታ አይደለም። እና ሩታ የምታመጣው ደግሞ ያው እህት ትሆናለች። በዚህ አጋጣሚ ያው አንዳንድ comment ኦችን አያለውና እኔ ጋም ትጽፋላችሁ የሩታ ልጅ የአብርሽ አይደለም ይባላል የምትሉም አላችሁና እኔ እሱ ማስረጃ የለኝም። ቤተሰቦች እሱን የምታውቀው እናቱ ናት አይደል? እናት ናት የልጇ የምታውቀውና እሱ እንግዲህ የአብርሽ ይሁን የሌላ ሰው ይሁን እኔ አላቅም። ሲቀጥል ደግሞ በዚህ ልክ ሩታ የወረደች ሴት ናት ብዬ አላስብም። አሁን እኛን እንደምታናደን ከወንድሞቿ ጋር ሆነ እንደምትሆን አይደለችም ሩታ። በነገራችን እንደዚ አይነት የወረደች ሴት ናት ብዬ አላስብም። እና ያው እሱን አጽያት አንገባም እኛ እሱን አናቅም። ስለማናቅ በማናቀው መፍረድ አንችልም። እና ሩታም ደግሞ እንደዚህ አይነት ልጅ አይደለችም። እንደዚህ የተልከሰከሰ ባህሪ ያላት ልጅ አይደለችም። አሁን አሁን ነገሮቿ እያመንሽ የምትቀበለው ወሬዎች ቢያናድደንም እንደዚህ አይነት ልጅ እንኳን 100% አይደለችም ብዬ ነው ማስበው። ቤተሰቦች ምናልባት እናንተም በመናደድና የአብርሽ ስሜት ስለተሰማችሁ ይሆናል እንደዚህ አይነት comment የምትጽፉት ብዬ ነው ማስበው ቤተሰቦቼ። እና እባካችሁ እንደዚህ አይነት comment አትጻፉ እሺ። ቅመሞች እያውቃለሁ አብርሽን ላይ የምታየው ስሜት ወደ እናንተም ይጋባል፣ ስሜታዊ እንድትሆኑ ያደርጋችኋል። እና ግን እንደዛ መሆን የለበትም ብዬ ነው ማስበው። ምክንያቱም አብርሽ እንዳያችሁት እጅ የሚሰጥ ልጅ አይደለም። አቤት ትዕግስት፣ አቤት ትዕግስት! የአብርሽ ትዕግስት እኮ በስመ አብ። ግን ሲበዛ ግን ይጎዳችኋል። የእውነት ይጎዳችኋል፣ ያስጠቃችኋል። ይሄ ታጋሽ መሆን ረጅም በቃ የለም ያለ ቅጥ መታገስ ዋጋ ያስከፍላል። የእውነቴን ነው የምላችሁና አብርሽ ከዚህ በኋላ የውሳኔ ሰው እንደሚሆን የምን መርበትበት የምን መታመም ነው፣ በቃ ህይወት የሚቀጥል ነው አይደል እንደ ቤተሰቦቼ። ስለዚህ አብርሽዬ እንግዲህ ዛሬ ማመስገኛዬ ብሏል። ማመስገኛዬ እያለ ነው። ሁለተኛው ስትመጣ እንደዛ።